68 ኢትዮጵያውያን መሞታቸው ተሰማ። ደቡባዊቷ የመን አብያን ግዛት በጀልባ ተሳፍረው ከነበሩት 154 ኢትዮጵያውያን 68ቱ መሞታቸው ተሰምቷል። 12ቱ እስካሁን በሕይወት አሉ። 74ቱ ግን የት እንደገቡ አልታወቀም፣ ወይም እነሱ ሙተዋል ማለት ነው። እኒህ ኢትዮጵያውያን ለእናት አባቶቻቸው፣ ለወገኖቻቸው፣ ለልጆቻቸው ቀን ይወጣልናል፣ እንጀራ እናመጣለን ብለው በስደት በሄዱበት ወቅት ይኸው የባህር ቀለብ ሆነዋል። የአዞ ቀለብ ሆነዋል። ኢትዮጵያውያን የባህር ቀለብ ከሆኑ፣ የአዞ ቀለብ ከሆኑ ሰነባብተዋል። ሞት ስለረከሰ፣ ሞት እንዲሁ ቀላል ስለሆነ አሁን በኢትዮጵያውያን ዘንድ እንዲሁ በሚዲያ ሲነገር አንሰማውም። ይህን የኢትዮጵያውያን ሞት የዘገቡት ትንሾች ናቸው። በጣም ያሳዝናል። ይህ ሁሉ የሆነው ሞት ስለረከሰ ነው። ወደፊት የኢትዮጵያ ባህል ምን እንደሚሆን ራሱ ያስፈራኛል። እናም ኢትዮጵያውያን ወገኖች የባህር ቀለብ ሆኖ ማየት በጣም ያማል፣ በጣም ያማል። እንደ ቀድሞው ቢሆን ኖሮ ባንዲራችን ዝቅ ይል ነበር። አሁን ግን አይደለም ባንዲራችንን ዝቅ ልናደርግ በዜና አውታርን መዘገብ አቁመናል። እረ ወዴት እየሄድን ነው? ወዴት እየሄድን ነው? በጣም የሚያስፈራ ጊዜ ላይ ነው ያለነው ወገን ኢትዮጵያውያን ሆይ፣ የወንድም እህቶቻችንን ነፍስ በአጸደ ገነት ያኖርልን፣ የቀሩትም በሕይወት ይገኙ ዘንድ ወደ እግዚአብሔር እንማጸናለን። አሜን።